ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ውድ ሀረጊቱ ቤተሰቦቼ እንዴት ናችሁ? እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ቆንጆ የከባብ አሰራር ነው። በቀላል መንገድ ከቤታችን ከውጭ ከምንገዛ ቤት እንዴት በቀላሉ መንገድ እንደማዘጋጅ ነው የማሳያችሁ። ተከታተሉኝ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ሁልጊዜ የምሰራችሁ ቪዲዮ እንዲደርሳችሁ ደግሞ የደወል ምልክቷን በማጥቆር ቤተሰብ ሆኖ ላችኋለሁ። ቤተሰቦቼ ስለምትከታተሉኝ አመሰግናለሁ። እዚህ ጋር ያለኝ ሁለት ሽንኩርት፣ كزبرة ና بقدونس አለኝ። ዶሮ ደግሞ አጥንት የሌለው ዶሮ ነው ያለኝና ይሄን እንዴት በቀላሉ ማዘጋጀት እንደምችል ነው የማሳያችሁ። እኔ ሁሉን ነገሮች ቤት ነው የማዘጋጀው። እንትኑ አሁን ከውጭ ስጋው የተፈጨ አለ። ያን ደግሞ ጥሩ አይደለም። ከምን እንደሚሰራ እርግጥ ይሄም ከምን እንደሚሰራ የውጭ እንትን ይከብዳል። ግን እኔ እንደዚህ በቀላሉ መንገድ ነው የማሳያችሁ። ተከታተሉኝ፣ ትወዱታላችሁ። ሽንኩርት፣ ባሮ ሽንኩርት አረንጓዴው ማለት ነው። እሱና شبت ነው አሁን የጨመርኩትኝ። شبت የእንስላል ቅጠል ነው የሚባለው አለ እና እንትኑን ደግሞ ይሄ ጋ ምሬቱን እንዳይመር አበባውን አውጥቶኝ፣ አበባው ካለ ይመራል፣ ጥሩ አይደለም፣ ጥሩ ጣዕም አይሰጥም። አበባውን አውጥቶኝ በደንብ ጠቡ እና ከትፌ ያሳያችኋለሁ። ሽንኩርቱን ኩስበራና በግድነሱን ከትፌ ያለሁኝ። እና ይህን ይመስላል ባጭሩ የምግብ ሙያ የምግብ ዝግጅት እንዲደርሳችሁ የደወል ምልክቷን አጥቁሩ። ቤተሰብ ያልሆናችሁም subscribe እያደረጋችሁ welcome ብያለሁ ሁላችሁም። ዶሮውን እኔ በእንደዚህ መልኩ ቆራርጬ እንትኑ ጋር ለመፍጨት እንዲቀለኝ ዶሮውን እንደዚህ ቆረጥ ቆረጥ አድርጋችሁ ሁሉንም ከማስገባት ቆረጥ ብናደርገው ለመፍጫው እንትን እንዲልልን ብዬ ነው። እና እንደዚህ አድርጌ ወደ መፍጨቱ እገባለሁ። እና እንደዚህ በቀላል መንገድ ቤታችን ማዘጋጀት እንችላለን። አሁን ውጪ ዶሮ የተዘጋጀ ዶሮ አለ ውጪ لحمة مفروم ነው የሚባለው፣ ስጋው ተፈጭቶ የሚመጣው አለ። ግን ያንን ጥሩ አይደለም። በቤታችን እንደዚህ ብናዘጋጀው አሪፍ ነው። እዚህ ጋር ያለኝ ሽንኩርት፣ ቅመማ ቅመም፣ እርድ፣ ጨው ነው ያለኝው። ሽንኩርት ስላችሁ እንትን ያለ ማለት ነው የደረቀ ሽንኩርት بقدونس كزبرة የደረቀው ناشف ነው። እና አሁን አረንጓዴውን ደግሞ أخضر ኡን ጨምሬ በደንብ ልውስ አድርጋችሁ አዋህዳችሁ ከፈለጋችሁ ለ30 ደቂቃ ለ15 ደቂቃ ሰዓት እንዳላችሁ ከዛ በላይ ማስቀመጥ ትችላላችሁ። እና አንድ ቀን ደግሞ አሳያችኋለሁ እንዴት አድርጌ ሰርቼ freezer እንደማስገባ አሳያችኋለሁኝ። እኔ እንደዚህ ሰዓት የለኝም፣ በጣም እየተጣደፍኩ ነው እየሰራ ያለሁትኝ እና ለቀረጻ ራሱ በደንብ ያው አላሳያችሁም። ግን በቀጣይ ቪዲዮ እንዴት ከ freezer ለረጅም ዓመት ወይም ለአንድ ዓመት ለ6 ወር እንዲቆይልን እንዴት እንደማዘጋጅ ያሳያችኋለሁኝ። ያን በፈለጋችሁ ሰዓት አውጥታችሁ መጥበስ ትችላላችሁ፣ ወይም በ فرن ማስገባት ትችላላችሁ፣ በ oven። ያው እኔ ስለማልተመቸኝ ለቀረጻ ከእንጨቱ ጋር እንደዚህ አድርጌ ነው ያሳየኋችሁ። ከእንጨቱ እንደዚህ ሰክቼ ምን ብዬ ነው ያው ለቀረጻ አይመችም ታውቃላችሁ፣ ሰዓቱን ምናምንም እና ቅርጽ ራሱን ማውጣት ትችላላችሁ። እንደዚህ እንደዚህ የማደርገው ቅርጽ እንዲወጣ ነው። ግን እኔ ስለቸኮልሁ ለቅርጹም ለምንም እንትን አላለለኝም እና ቅርጽ ሲኖረው ደግሞ በይበልጥ ቆንጆ ይሆናል። እና oven አስገብቼ color ኡ እንዲያምርልኝ ደግሞ ደግሞ color ኡ እንዲያምርልኝ ነጭ ሽንኩርት ነው ይሄ ነጭ ሽንኩርት freezer አዘጋጅቼ ነው የማስቀምጠው። መቼ ነው ከረመዳን በፊት ነው ያዘጋጀሁት ነጭ ሽንኩርት አያችሁ፣ እስካሁን ድረስ እየተጠቀሙት ነው። እና صلصة معجون طماطم ነው የማደርገው። معجون طماطم፣ ቅመም፣ زيت زيتون። እናንተ ካላችሁ ليمون ጨምሩበት፣ ليمون ጨምሩበት። ليمون እንትኑ عصير ማለት ليمون عصير ጨምሩበት።
እና ቆንጆ ጣዕም ስለሚሰጠው ليمون عصير ጨምሩበትኝ። ጥሩ color ቆንጆ ጣዕም ይሰጠናል። ብሉኝ ብሉኝ ይላል፣ ሲታይም ብሉኝ ብሉኝ ይላል እና ለዛ ነው። ውድ ተመልካቾቼ ስለምትከታተሉኝ ሁላችሁም ከልብ አመሰግናለሁ። ከለሩ አያችሁ ሲያምር እንደዚህ ቅብት ሳደርገው ከለሩ ቆንጆ color ይሰጣል። እንደገና ላዩም እንደዚህ ነጭ ሽንኩርት ምናምን ስላለው ጥሩ ጣዕም ነው የሚሰጠው። ቅቤ ማድረግ ትችላላችሁ። በዘይት ዘይት ሳትጨምሩ ቅቤ ካለ ቅቤውን አቅልጣችሁ በቅቤም እንደዚህ ብትቀቡት ቆንጆ ጣዕም ይሰጣል። እና ይህን ይመስላል ከባብ በዶሮ ስጋ አዘገጃጀት ነው የማሳያችሁ። እና እንደዘጋጁ 30 ደቂቃ 20 ደቂቃ ራሱ በቂያቸው ነው። ይሄን ለመስራት ያን መከታተፉ አታክልቱ ምናምን ነው እንጂ የሚያቆየው ጊዜ በጣም ጊዜ ቆጣቢ ነው። ግን ያው አታክልቱ በጣም ያቆያል ስንከታተፈው ምናምን ሰዓት ይፈጅብናል እንጂ ሌላው ቀላል ነው። አያችሁ ያው ድጋሜ ከላይ oven ኑ ከላይ ነው የከፈትኩትኝ እንዲቀነብርልኝ እና ይህን ይመስላል። እዚህ ጋር ደግሞ የነጭ ሩዝ ማባያው የከባቡ ወጥ ሰርቻለሁ። አታክልት ወጥ ነው፣ ዶሮ አልባ ነው የሰራሁትኝ። እኔ እንደዚህ ጠፈፍ ሲል ነው መረቅ ምናምን ውሃ ሲበዛ አይወዱም ሰዎች እና በእንደዚህ ጠፈፍ ብሎ ነው የሚፈልጉትኝ። የነጭ ሩዝ ማባያ ነው የሰራሁትኝ። ነጭ ሩዝም አለኝ ጎን በጎን ድንችም የሩዝ ነጭ ሩዝ እንደዚህ አዘጋጅቻለሁ። እና ምግብ መስራት ቀላል ነው። ምግብ መስራት ያኔ ሰዎቹ ጥሩ ከሆኑ ችግሩ ምግብ መስራት የሚደብረው ምን ታውቃላችሁ? ሰዎቹ ጥሩ ካልሆኑ ይደብራል። ሰዓት ምናምን እንትን የማይሉ ከሆነ እንጂ ምግብ መስራት እኔ በጣም ነው የምወደው። በጣም የሚቀለኝ ግን ነገር ጭቅጭቅ ቶሎ ቶሎ በይ ካሉኝ የምሰራው ነው የሚጠፋብኝ። ግን እንደዚህ ጸጥ ሲል ግን ምግብ ለመስራት በጣም ነው የሚመቸኝ። እዚህ ጋር ድንች ታውቃላችሁ፣ ከባብ ሲቀርብ ዝም ብሎ አይቀርብም። ድንች ነው የምጨምረው እና ሁላችሁም ስለምትከታተሉኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ቪዲዮውን ተከታተሉት እና ይህን ይመስላል። ድንችን ደግሞ fresh ድንች ነው እንደዚህ እንትን የምለው። በዘይት ሲጠበስ ሰዎች አይወዱም። እናንተ በዘይት መጥበስ ትችላላችሁ። እኔ ግን በዘይት ስለማይወዱ ነው። በዘይት ነገር ለጤና ጥሩ ስለማላደለ አይፈልጉም። በእንደዚህ በ oven ነው የማበስለው። እና ሁላችሁም አመሰግናለሁ። እሺ ደግሞ እንትን በሉልኝ። እኔ የምለፋው ዝም ብዬ ነው የምሰራው። ገና ነኝ። Monetize ኢንሻአላህ money እንደምሆን ተስፋ አደርጋለሁኝ። እና ይኸው እንደዚህ ብሎ በስሎልኛል ግን ማለት ነው። ይቅርታ አድርጉልኝና ቶሎ ምግብ ተሰርቶ ቶሎ ሲቀርብ ነው ደስ የሚለው። ደግሞ አንዳንድ ታውቃላችሁ የሰው ቤት ቶሎ በፍጥነት ቢበሉ ጥሩ ነበር፣ ግን ሰዎች ቶሎ አይበሉም። ሰርቼ ያቆያሉ። ለዛ ምግብ ሲቆይ ደግሞ ጥሩ አይደለም። ያው ጣዕምና ቆንጆ ነው፣ ግን ትኩስ በትኩስ ሲሆን ጥሩ ነው። ግን ታውቃላችሁ የአረብ ነገር ቶሎ አይበሉም። ያሰሩና ቶሎ ሰርታችሁ ስትጨርሱ ቶሎ አይበሉ እና ይሄን ይመስላል። ይኸውላችሁ በጣም ነው ከለሩ የሚያምረው። የኔ ሽንኩርት ምናምን ስለማይፈልጉ ነው እንጂ ሽንኩርት ምናምን ማድረግ ትችላላችሁ በጎን በጎን። ግን የኔ ሽንኩርት አይፈልጉም፣ ሽንኩርቱን አይበሉም። ለዛ ነው ያላችሁ። ሰላጣ ምስር፣ ድፍን ምስር ሰላጣ ነው የሰራሁትኝ። ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ሁላችሁም አመሰግናለሁ። ደህና ሁኑ። Bye።